ይንከባለላል። ራያችሁ ላይ የተቀመጠ፣ መንገዳችሁ ላይ የተቀመጠ፣ ትዳራችሁ ላይ የተቀመጠ፣ የትኛውም ገበያ ውስጥ የተቀመጠ ዛሬ ድንጋዩ ይንከባለላል። ጎን ያለው ድንጋዩ ይንከባለላል በለው፣ በለው እንደገና የመጨረሻ በለው፣ ድንጋዩ ይንከባለላል። የሚያንከባለው ሰው አይደለም፣ እግዚአብሔር ነው። ስለዚህ የመጀመሪያው ነጥቆ ለመውሰድ የሚያስፈልገው ምንድን ነው ብለናል? ቅባት ብለናል። ሁለተኛው ምን ብለናል? የኢየሱስ ስም ብለናል። ሶስተኛው ደግሞ ቂም፣ ቂም ካለ ጉልበት ሊኖር አይችልም ብለናል። አራተኛ ትዕግስተኛ መሆን አለብህ። አምስተኛውን ዛሬ እናያለን። አምስተኛውን ዛሬ የምናየው መዘጋጀት አለብህ። ከጎን ያለውን ካልተዘጋጀ በለው መቀበል አትችልም በለው። ካልተዘጋጀ በለው መውሰድ አትችልም በለው። ኢየሱስ ለዘላለም ጌታ ነው። መጽሐፍ ቅዱስ ምሳሌ ምዕራፍ 16 ቁጥር ከ1 ጀምሮ የልብ መዘጋጀት ከሰው ነው። የምን? የልብ መዘጋጀት ከሰው ነው። የምላስ መልስ ግን ከማን ነው? ከእግዚአብሔር ዘንድ ነው። ያልተዘጋጀ ሰው ማሸነፍ አይችልም። ያልተዘጋጀ ሰው ድል ማግኘት አይችልም። ያልተዘጋጀ ሰው ፍጻሜው ላይ መድረስ አይችልም። የተዘጋጀ ሰው ድል አለው። የተዘጋጀ ሰው ምን አለው? ስኬት አለው። የተዘጋጀ ሰውና ያልተዘጋጀ ሰው አንድ አይደለም። ከጎን ያለው የተዘጋጀ ሰው በለው ውጤታማ ይሆናል በለው። የተዘጋጀ ሰው በለው ትርፋማ ይሆናል በለው። መዘጋጀት በለው ውጤታማ ያደርጋል በለው። ዛሬ በለው የሚመጣው ቃል በለው ከፊት ላለው ክብር በለው ያዘጋጀኛል በለው። ፈረስ የፈለገ ቢዘጋጅ፣ የፈለገ ፈረስ ጉልበት ቢኖረው መበርገግ ቢችል፣ ነገር ግን ድልን የሚያገኘው ከማን ነው? ከእግዚአብሔር ነው። በደምብ ስሙ። ድልን የሚያገኘው ከማን? ከእግዚአብሔር ነው። አሁን የተዘጋጀ ሰውና ያልተዘጋጀ ሰው አንድ አይደለም። የጸለየ ሰውና ያልጸለየ ሰው አንድ አይደለም። የተዘጋጀ ገበሬና ያልተዘጋጀ ገበሬ አንድ አይደለም። በደንብ ስሙ። የተዘጋጀ ሙሽራና ያልተዘጋጀ ሙሽራ አንድ አይደለም። ለሁሉ ምን ይፈልጋል? መዘጋጀት ይፈልጋል። የልብ መዘጋጀት ከሰው ነው። የምላስ መልስ ግን ከማን ነው? ከእግዚአብሔር ዓለም ለመቀበል መዘጋጀት አለብን። ነጥቀ ለመውሰድ፣ አሸንፈ ለመገለጥ፣ ድል አድርገ ለመታየት፣ አብርቶ ለማየት ምን ያስፈልጋል? የእግዚአብሔርን አብሮነት በሕይወት ለመመልከት ዝግጅት ያስፈልጋል። ከጎን ያለውን የተዘጋጀው አንተ ለምንድን ነው በለው፣ በለው፣ የተዘጋጀኸው አንተ በለው፣ ለሕይወት አክሊል ከሆነ በለው ትቀበላለህ በለው። የተዘጋጀኸው በለው ለክብር አክሊል ከሆነ በለው ትቀበለዋለህ በለው። የተዘጋጀኸው በለው ለደስታ አክሊል ከሆነ በለው ትደሰታለህ በለው። ከጎን ያለውን ተዘጋጅተሃል ወይ በለው። ሰዓቱ ደርሷል፣ ተዘጋጅተሃል ወይ በለው። በለው፣ የክብር ጊዜ ደርሷል፣ ተዘጋጅተሃል በለው። ለተዘጋጀ እናገራለሁ፣ ድል የሱ ይሆናል። ነጥቆ መውሰድ የሱ ይሆናል። የተዘጋውን ከፍቶ መግባት ይሆናል። ከጎን ያለው ከተዘጋጀ ድል ያንተ ነው በለው። ዝግጅት በለዋ ውጤታማ ያደርገዋል በለው። ዝግጅት በለዋ ትርፋማ ያደርጋል በለው። ቆይ እኔ አንድ ምሳሌ ልንገራችሁ።
አሜን።
ያልተዘጋጀ ክረምት ሲመጣ ያልተዘጋጀ ገበሬ እመነኝ ይራባታል እንጂ ጠግቦ አይበላም። ስላልተዘጋጀ ክረምት ከወጣ በኋላ ቢዘጋጅ ምንም አይጠቅመው። ገበሬ ክረምት ሳይመጣ ምን ይሆናል? ይዘጋጃል። ለምን? ነገ ጠግቦ ለመብላት ዘሩን ያዘጋጃል፣ ሞፈሩን ያዘጋጃል፣ በሬውን ያዘጋጃል። መሬቱን እየገለባበጠ ክረምት እስኪመጣ ድረስ ይዘጋጃል። የተዘጋጀው ገበሬ ውጤቱም እንደዛ። በደምብ ስሙ። መንፈሳዊ ዓለምም እንደዛ።
ጎን ያለው የተዘጋጀ ይሄን ምድር በለዋ ማሸነፍ ይችላል በለዋ። የተዘጋጀ በለዋ ድል ያደርጋል በለዋ። የተዘጋጀ በለዋ ውጤታማ ይሆናል በለዋ። እኔ በለዋ ለጽድቅ አክሊል ተዘጋጅቻለሁ በለዋ። አንተ በለዋ አፍህን ክፈትና እኔ በለዋ ለክብር አክሊል በለዋ ተጠርቻለሁ በለዋ። እኔ በለዋ ለደስታ አክሊል በለው ተጠርቻለሁ በለዋ። ተዘጋጅቻለሁ በለዋ። በለው ተዘጋጅቻለሁ በለዋ። ቆይ ቆይ ቆይ፣ ሰርግ ቤት ስትሄድ ሳትዘጋጅ ትሄዳለህ? አየህ፣ ሰርግ ቤት የሚሄደው ሰውዬ ይዘጋጃል። ሰርግ ቤት ስትሄድ ያለህን ልብስ quality ን ጠብቀህ ነው የምትሄደው። ዘንጠህ ነው የምትሄደው። ለምን መሰለህ? ከሰው በታች እንዳልሆን ብለህ። ሙሽራውን ለማጀብ የግድ ማማር አለብህ። ሙሽራው ሳይዘጋጅ ደግሞ አንተን አይጠራም። ና ብላ፣ ና ጠጣ አይልም። የሙሽራው አባት ደግሞ ሳያዘጋጅ ወረቀት በትኖ ና ብላ አይልም። አይጠራም። ዝግጅት perfect ነው የሚያመጣ። ዝግጅት ወደ ውጤት ያመጣሃል። ዝግጅት ወደ ምን ያመጣሃል? ወደ መክበር ይመጣሃል። ብዙ ጊዜ ሰዎች በደንብ ስሙ፣ ለራሳቸው ሲሆን በደንብ ይዘጋጃሉ። የሚፈልጉትን ነገር ለማግኘት ትዘጋጃል። መንፈሳዊ ዓለምም የተዘጋጀ ሰው ነው ነጥቆ የሚወስደው። እጅን ዘርጋና ተዘጋጅቻለሁ ወስዳለሁ በለዋ። ዛሬ በለዋ፣ የምወስደው በለዋ የደስታን አክሊል ነው በለዋ። ዛሬ በለዋ የኔን ጉዳይ በለዋ ተቀይሮ እወጣለሁ በለዋ። ለምንድን ነው የምትሮጠው? እኔ ልጠይቃችሁ፣ የምትዘጋጁ church ሰው፣ አንድ ሰው church ለመምጣት ምን ያደርጋል ሲል ሻወር ይወስዳል፣ ልብሱን ይቀይራል፣ deodorant ኡን ይነፋል፣ መጽሐፍ ቅዱሱን ይይዛል፣ ራካታስካካፓ እያለ እንደ ሰከረ ሰው መንገድ ላይ ሆኖ ይመጣል። ስለተዘጋጀ church ልክ ሲገባ የሆነ መንፈስ ያገኘዋል፣ የሆነ ቅባት ያገኘዋል። ይኸውልህ፣ ተማሪው ደግሞ ተማሪ ከመስከረም እስከ ሰኔ ድረስ የተዘጋጀውን ዝግጅት የሚያገኘው በ30 አልፈሃል የሚል ነው። ሲሸለም ነው የሚያገኘው። ይኸው ልንገርህ፣ የተዘጋጀህበት ዓለም ምንድነው አለ ብትለኝ ውጤት አለው። የተዘጋጀህበት ዓለም ምን አለው ሲል ደስታ አለው። ይኸው ነጥቆ መውሰድ ነው። ነጥቀህ ለመውሰድ መዘጋጀት አለብህ። ካልተዘጋጀ ሌላው ይጥልሃል። ካልተዘጋጀ ሌላው ገፍቶ ይጥልሃል። ስለዚህ ሁልጊዜም ተዘጋጅተህ መጠበቅ አለብህ። መች እንደሚመጣ አታውቅም። እንደ ሌባ እመጣለሁ ብሏል። ስለዚህ አለ አንተ ማድረግ ያለብህ ምንድን ነው ሲል መዘጋጀት። በምን? በቃል፣ በምን? በጽድቅ፣ በምን? በቅድስና፣ በምን? በእውነት። የተዘጋጀው ጉዳይ ካለ የምትቀበለው የሆነ አክሊል አለ። እጅን ዘርጋና ዛሬ በለዋ፣ የማልተላለፈው በለዋ፣ የጽድቅን አክሊል በለዋ፣ ተዘጋጅቻለሁና በለዋ፣ እቀበለዋለሁ በለዋ። ዛሬን እየሰበኩ የሆነ ቀንበር ከላይ ላይ ይሰበራል። ይህን እየሰበኩ የሆነ ቦታ ትሻገራል። ይህን የሰበኩ የከበደ ነገር ቀሎ ታገኘዋል። ግድ የለም ያዘውና እንደዚህ በለው፣ ዛሬ የምቀበለው ነገር አለ በለው። ዝግጅት፣ የልብ መዘጋጀት ከማን ነው? የምላስ መልስ ግን ከማን ነው? አይ፣ የልብ መዘጋጀት ሰው የሚለው ቃሉ ራሱ ነፍስ አለው፣ ስጋ አለው፣ መንፈስ አለው፣ እውቀት አለው፣ ፈቃዱ ይኖራል። ይህ ሰው የተባለው የሚኖረው የልቡን ሐሳብ ነው። የልብን ሐሳብ። Church እንደመጣ በልብ ስላሰበ፣ እሑድ መሆኑን እንዴት አወቅ? በልቡ ስላለ። እያንዳንዱ ሰው የሚኖረው የልቡን መገለጥ።
የሰው ልብ በምን አለ? በብዙ ምን ሐሳብ ምን የሆነ ነው? የተሞላ። ከጎን ያለው የኔ ልብ የተሞላው በለው፣ በሐሳብ ሳይሆን በለው፣ በእግዚአብሔር ቃል ነው በለው። የእግዚአብሔር ቃል ደግሞ በለው ለእኔ መንገድ ነው በለው። የምኖረው በዚህ ቃል ነው በለው። ኢየሱስ ለዘላለም ጌታ ነው። ላንብብላችሁ፣ እንደዚህ ይላል፣ በሰው ልብ ብዙ ሐሳብ አለው። 21 19 20። በሰው ልብ ብዙ ሐሳብ አለው፣ የእግዚአብሔር ምክር ግን እርሱን ያጸናል። የሰው ቸርነት በእርሱ ፍሬ ነው አለ። አየህ፣ የእግዚአብሔር ሐሳብ ምን ያደርገዋል አለ? ያጸናዋል። ሰው በልቡ ያሰበው ያንኑ ነው የእግዚአብሔር ቃል ይላል። ስለዚህ አለ ሰው አለ በልቡ ብዙ ሐሳብ አለው ይላል። የእግዚአብሔር ምክር ግን እርሱን ያጸነዋል። የማን ምክር? የእግዚአብሔር ምክር ምን ያደርገዋል? ያቆመዋል። ምን ያደርገዋል? ያጸነዋል። ስለዚህ ከጎን ያለው እንደዚህ በለው፣ የእግዚአብሔር ሐሳብ በለው፣ በእኔ ሐሳብ ውስጥ በለው ይበልጣል በለው። የእግዚአብሔር ሐሳብ በለው፣ በእኔ ሐሳብ ውስጥ በለው የተሻለ ነው በለው። የኔ ሐሳብ በለው እንደኔ ነው በለው። እግዚአብሔር ሲያስብልኝ በለው እንደ ራሱ ነው በለው። አሁን ብዙ ሐሳብ ይዛችሁ መጥታችኋል። Look፣ ብዙ ጥያቄ ይዛችሁ መጥታችኋል። ሰው የልቡ መገለጥ ይኖራል። አዎ። ሰው በልቡ እንዳሰበው እንደዛ ነው። አዎ። ከጎን ያለው ያሰብከው ነው በለው።
ያሰብከው።
አረ በለው አንተ።
ያሰብከው።
እኔ ጋብዛለሁ ምሳ። ያሰብከው ውጤት ነው በለው።
ያሰብከው ውጤት።
አዎ በለው። አንተ በለው።
አንተ።
ከዚህ ስትወጣ በለው፣ ያሰብከውን ውጤት ነው በለው። የተማርከውን ውጤት ነው በለው። አንተ በለው፣ በልብ ሞልቶ በለው፣ የፈሰሰው ነው የምትኖረው በለው። አንተ በለው፣ ዝም ብለህ በለው የምትኖር በለው፣ ፍጡር አይደለህም በለው። ፍጡር አይደለህም በለው። ሃሌሉያ። አይተህ በልብ ሞልቶ የፈሰሰው፣ በልብ የሞላው ምንድን ነው? እኔንና ኃይሌ፣ እኔን እንደ ኃይሌ ሩጥ ብትለኝ መሮጥ አልችልም። የሁለታችን ዝግጅት ይለያል። እኔ ለህዝቡ ምን ላስተምር ብዬ ጸልዬ እመጣለሁ። ኃይሌ ግን እንዴት ላሸንፍ ብሎ ዳገት ተራራ ይሮጣል። የኃይሌ የዝግጅት ውጤት የሚቀበለው ዋንጫ ነው። መንፈሳዊ ደግሞ መንፈሳዊ የሚጸልይ ሰው ውጤት መጨረሻው አክሊል ነው። የደስታ አክሊል ነው። የእረፍት አክሊል ነው። የክብር አክሊል ነው። ተዘጋጅቻለሁ የሚል አሜን ይለኛል። ልቤን አስፍቻለሁ የሚል አሜን ይለኛል። በልቤ ውስጥ የሞላው ቃል ነው የሚል አሜን ይላል። ሰው በልቡ እንዳሰበው እንደዛው ነው። መጣላት ሲፈልግ ይጣላል። መጸለይ ሲፈልግ ይጸልያል። መነገድ ከፈለገ ይነግዳል። ትምህርት ካስጠላው ጥሎ ይወጣል። ሰው የተባለ የልቡ ምንድን ነው? መገለጥ ነው የሚኖረው ሰው። የኔና ያንተ ግን ይለያል። እኔና አንተ የተዘጋጀንለት ይሆናል። እኔና አንተ የምንጠብቀው፣ ተዘጋጅተን የምንጠብቀው የሚንኳኳ በር አለ። ምን አለ? የሚንኳኳ በር አለ። የሚከፈት በር አለ። ያ በር ተከፍቶ ከተዘጋ ማንም ቢያንኳኳ አይከፈትም። ግን አሁን ለሚቀበሉት ሁሉ ተከፍቷል። ያ ምንድን ነው? የህይወት በር፣ የህይወት ምን በር። እንደ ሌባ ሆኜ እመጣለሁ ያለው ሳትዘጋጅ ከመጣ ለቅሶ አለው፣ ታለቅሳለህ፣ አይከፈትም። አሁን ግን በሩ ክፍት ነው። በተከፈተው ከተዘጋጀ ሌባ ቤት ገብቶ መቼ እንደሚሰርቅ ስለማታውቅ ሁልጊዜ በጥንቃቄ ተዘጋጅተህ ቤትህን ትጠብቀዋል። ቤትህ ከጎን ያለውን ከተዘጋጀ በለው፣ በለው፣ የምትቀበለው አክሊል አለ በለው፣ የምትቀበለው አክሊል አለ በለው። አይታ የልብ መዘጋጀት ከሰው ነው። የምላስ መልስ ግን ከማን ነው? ከእግዚአብሔር። እግዚአብሔር ምኑን ያቀናለታል አለ? መንገዱን ምን ያደርጋል? ያቀናል። አየህ፣ መንገድህን የሚያቀናው፣ መንገድህ የሚሰምርልህ፣ መንገድህ ላይ ሰላም፣ መንገድህ ላይ ደስታ፣ መንገድህ ላይ እረፍት የሚታየው እንዴት ነው ሲል ስትዘጋጅ እንዴት በልብህ፣ ከእንዴት በእውነት፣ እንዴት በጽድቅ፣ እንዴት በቅድስና ለእግዚአብሔር መንግስት ተዘጋጅተህ ከሆነ የማይዘጋ አሁን የተከፈተ አለ። በኋላ ሲዘጋ የምታለቅስበት አለ። No፣ ከተዘጋ በኋላ no no እያሉ ቢጠሩት አልተከፈተም። ዛሬ ከተዘጋጀ የሆነ የሚከፈት ሰማይ አለ። የምትቀበለው አክሊል አለ። የህይወት አክሊል አለ። የደስታ አክሊል አለ። የእረፍት አክሊል አለ። የክብር አክሊል አለ። ከጎን ያለውን ተዘጋጅተሃል በለው። ግድ የለም በለው፣ ተዘጋጅተሃል በለው። በለው እንደገና፣ ግድ የለም ተዘጋጅተሃል በለው። ግድ የለም በለው፣ ተዘጋጅተሃል በለው። መምጫው ደርሷል በለው። የኢየሱስ መምጫ ደርሷል በለው። በለው፣ የኢየሱስ መምጫ ደርሷል በለው። ተዘጋጅተሃል በለው። አሁን ንግግር አይደለም፣ ተዘጋጅተሃል በለው። ራስህን እየው፣ እየው ራስህን፣ እየው ራስሽ። ትጸልያለሽ። እየው ራስህን ተመልከተው። የኢዮሳፍጥ መዘጋጀት በጦር አይደለም። ሁለተኛ ዜና 20ን ስታነቡ ከ1 ጀምሮ የሞዓብ ንጉሶች ተሰልፈው ሊወጉ መጡ። ኢዮሳፍጥ ያደረገው አንድ ነው። ኪዳን አለበት፣ ጦር የለው። ኪዳን አለበት፣ ጋሻ የለው። ኪዳን አለበት፣ ግን መውጋት አይችልም። እንደ ጌዲዮን ሰራዊት ሊያሰልፍ አልሄደም። እንደ ጌዲዮን ሊዋጋ ንጉሥ ነገስታት ሊመርጥ አልሄደም። ሰራዊት ሊመርጥ አልሄደም። ያደረገው አንድ ነው። ኢዮሳፍጥ በይሁዳ በቤተልሔም ያላችሁ ተሰብሰቡ በኢየሩሳሌም ብሎ ምን እናድርግ? ይሄንን ኃይል የምናሸንፈው በጉልበት አይደለም፣ በእግዚአብሔር ኃይል ብሎ የዝግጅታቸው ውጤት ምስጋና ነው የሆነው። ምስጋናቸው ነው ያሸነፈው። ምስጋናቸው ነው ድል ያደረገው። ያንተ